ሰላም ሰላም፣ ይሰማል?
እሺ።
Hello።
አቤት አቤት፣ አይሰማም?
ይሰማኛል። አዎ፣ ቅድም ሁሱ ምንድን ነው የእመቤታችን የእናትና አባቷ ስማቸው አልተጠቀሰም ነው ምናምን ስትል ሰማሁኝ።
የማርያም አባት በመጽሐፍ ቅዱስ ላይ ተጠቅሷል?
አልተጠቀሰም ስማቸው እና እሱ ምንድን ነው ታዲያ ስማቸው? የእመቤታችን እናትና አባቷ ስማቸው እሷን አናመልክኛ ምን so what's the point አሁን እዚህ ጋር?
አዎ፣ እሱን ነው እያልኩኝ ያለሁት። የአንድ አካል ስም
አይ ቅድም እንደዛ
የአንድ አካል ስም ተጠቀሰ አልተጠቀሰ ምንም
አይ እንደዛ ስትል ሰማሁኝ እና የእመቤታችን እናትና አባቷ አለመጠቀሱ point ኡ ምንድን ነው ስላልገባኝ ነው። ቅድም እንደዛ አድርገህ ክርስቲያኖችን ሸቆጥ ለማድረግ የሞከርክ መሰለኝ።
ሸወድ ለማድረግ?
አይ ሸንቆጥ ለማድረግ ምንድን ነው ነካ ለማድረግ የሞከርክ መሰለኝ። ልጁ ቅድም የሆነ ጥያቄ ጠይቆ ነካ አድርገኸው ነበረ።
አይ እሺ፣ አንተ ማርያም አምላክን የወለደችው ብለህ ታምናለህ?
100% ኦርቶዶክሳዊ ነኝ።
እሺ፣ አምላክን የወለደችው ማርያም?
አዎ።
እሺ፣ እርሷ ከወለደችው አምላክ ውጭ ሌላ ያልተወለደ አምላክ አለ የለም?
ድገምልኝ አንዴ።
እሷ ከወለደችው አምላክ ውጭ ያልተወለደ ሌላ አምላክ አለ የለም?
አምላክ አንዴ ነው የተወለደው። እሱም ስሙ ኢየሱስ ክርስቶስ ጌታ መድኃኒት ነው።
ስለዚህ ያልተወለደ ሌላ አምላክ የለም ማለት ነው።
በፍጹም የለም፣ ሊወለድም አይችልም። ፐርዣዎች ምናምን የድሮ ጣዖቶች ምናምን እንደዛ በሚል አጭበርብረዋል፣ ግን የለም፣ ኢየሱስ ክርስቶስ ብቻ ነው የተወለደው።
አብ አምላክ ነው አይደል?
ምን አልከኝ?
አብ አምላክ ነው
ነው።
ተወልዷል
ነው። ከስላሴ አንዱ አካል አብ ነው። አብ ወልድ መንፈስ ቅዱስ እግዚአብሔር ነው። አንዱ አካል አብ ነው። ወልድ አለ፣ መንፈስ ቅዱስ አለ።
አብን ማርያም ወልዳለች አልወለደችም?
አብን አልወለደችውም፣ ግን የአብን ከአብ ከስላሴ አንዱ አካል የሆነውን ወልድን ወልደዋለች።
ስለዚህ ያልተወለደ ሌላ አምላክ አለ ማለት ነው።
Okay፣ አሁን እንዴት መሰለህ፣ ስላሴ ሶስት ነው እንላለን። አብ፣ ወልድ፣ መንፈስ ቅዱስ።
ሶስቱም አምላክ
ከሶስቱ አካል አንዱ፣ ሶስቱም እኩል አንድ አምላክ ናቸው። የሚለያዩበትና የማይለያዩበት ነገር አለ።
በምንድን ነው የሚለያዩ?
የሚለያዩበት በስም ይለያያሉ።
እሺ፣ በእውቀትስ ይለያያሉ አይለያዩም?
እውቀት በሰውኛ ወይም በስጋው እንለው context በምንቀት እኛ ራሱ የወረደ ነው አይደለም። ገብቷል። በዛ በእውቀት ማራር እውቀት እዛ ይለይ በመለኮት በዛ ይለያዩ። ስልጣን አንድ ናት። አብ ሳያቅ ወልድ የሚፈጥረው ነገር የለም። ወልድ ሳያቅ መንፈስ ቅዱስ የሚፈጥረው ነገር የለም፣ ወይም የሚያደርገው ነገር የለም። እኩል ናቸው።
እሺ፣ በእውቀት ይበላለጣሉ ወይንስ አይበላለጡም?
Hello።
በእውቀት ይበላለጣሉ ወይንስ አይበላለጡም?
Hello።
ኧረ ይሰማል። በእውቀት ይበላለጣሉ አይበላለጡም?
በእውቀት አይበላለጡም አልኩህ እኮ።
እሺ፣ መጽሐፍ ቅዱስ ላይ ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ምን ይላል?
አይበላለጡም።
ስለዚያች ቀንና ስለዚያች ሰዓት ግን የሰማይ መላእክትም ወልድም ቢሆን አያውቅም ይላል። አባት በቀር። Hello።
ሊል ይችላል። አሎ።
ሊል ይችላል። ኧረ ይሰማል። ሊል ይችላል ሳይሆን
ኧረ hello hello፣ ይቆራረጣል። ኧረ hello hello፣ አይሰማም?
ድምፅህ ነው።
Hello።
ወይ?
Hello።
አረ hello።
ይርሽ በቃ።
አረ hello። Hello።
ኧረ ሙዳት ያስ ይኸው mute አድርግ። እሺ ሲራክ፣ ሲራክ፣ ሲራክ አለ? ሲራክ፣ ሲራክ። እሺ እሱም ዝም አለ።
እዚህ ያላችሁ አብዱል ከሪምን follow አድርጉት። አዲስ account ስለሆነ follow አድርጉት ሁላችሁ።
ይሰማቸዋል?
ይሰማል። ሁሴን ወጥቷል ልጁ።
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
ሰላም ነው።
አልሐምዱሊላህ። ሐያከላህ ሐቢቢ፣ ሰላም ልልህ ነው የገባሁት።
አላህ ሐይክ። አማን ነው፣ ሰላም ነው።
አልሐምዱሊላህ። በርቱ፣ አላህ ይጠብቃችሁ።
መርሐባ መርሐባ፣ ጀዛከላህ ኸይር። እሺ admin ኦች ካላችሁ ሰው ማስገባት ትችላላችሁ።
ሲራክ ገብቷል።
ሰላም ሰላም ቤተሰቦች።
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም። እሺ ቀጥሉ ልጆች።
እሱ ጠፋ እንዴ?
አለ አለ፣ ሰላም ነው።
እንዴት ነህ? ሱስ ጥያቄ አለ።
እሺ።
ጥያቄ አለኝ፣ ጥያቄ አለኝ።
ጥያቄ ምንድን ነው?
ከመሐመድ በፊት እስልምና አለ?
ያ አላህ።
ያው አለ።
እንዴት ሊኖር ቻለ?
አምላክ አላህ ስብሐነ ወተዓላ ባለፉት በቀደሙት ነቢያቶች ላይ ኢስላም እንዲከተሉ ደንግጎላቸው እንደነበር ይነግረናል።
እሺ እንዴት ነገራችሁ?
በመልአኩ ገብርኤል አማካኝነት።
እሺ ለዚህ ማስረጃ አለ?
አዎ።
መልካም እሺ።
ሁሴን እኔ ልቀጥለው። አንድ ሰው መናገር
እሺ ما كان إبراهيم يهوديا ولا نصرانيا ولكن كان
ሁሴን እኔ ልቀጥለው።
حنيفا مسلما ይላል። አብርሃም ሙስሊም ነበር ይላል ቃል በቃል ሱራ አሊ ዕምራን ቁጥር 66 ላይ።
እሺ ማስረጃ ነው የምፈልገው፣ ማስረጃ።
ማስረጃ ሱራ አሊ ዕምራን ቁጥር 67 ላይ አብርሃም ሙስሊም ነበር ይላል ቃል በቃል ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት እስልምና እንደነበር ይህ አንደኛ ማስረጃ ነው።
የት ነው ስንት ያልከኝ? ሱራ
ምዕራፍ 3።
መልካም እሺ። ሱራ የወረደው በመሐመድ ጊዜ አይደለ?
ጥያቄህን ቀየርክ? ስለ ቁርአን አወራረድ ልቀይር ነው ጥያቄ?
No አይደለም እንጂ ከመሐመድ በፊት ነው የጠየኩህ እኮ። ከዛ በፊት እኮ እስልምና አለ ወይ ነው ጥያቄ።
ከዛ በፊት እስልምና ነበር ወይ ጥያቄው? አዎ ያው እስልምና ነበር ከዚያ በፊት።
እሺ የት አለ? እሺ ካለ የት አለ ነው ማስረጃ።
ሱራ አለ ዕምራን ቁጥር 67 ላይ አላህ ሱብሓነሁ ወተዓላ ይናገራል።
ሱራውን ያመጣው ማን ነው? መሐመድ አይደለ እንዴ?
ሙሐመድ አይደለም፣ አምላክ ነው ያመጣው።
እኮ መሐመድ አምላክ አመጣልኝ ብሎ የተናገረው ቃል ነውና ይሄ የመሐመድ ሀሳቡን እየነገርክኝ ያለው እኮ። ከዛ በፊት ካለ መጽሐፍ ይኖረው ይገባል።
ቁርአን ላይ የሙሐመድ ሀሳብ ነው ያለህ ማን ነው? ሰለላሁ ዐለይሂ ወሰለም። እሺ፣ የሙሐመድ ሀሳብ የነብዩ ሰለላሁ ዐለይሂ ወሰለም ሀሳብ አይደለም። ቁርአን ላይ የእርሳቸው ንግግር የለም። እሺ።
የማን ነው ሀሳቦች?
የአምላክ።
ያላህ ነው። ያላህ ከሆነሽ ከዛ በፊት እስልምና የት አለ? መጽሐፍ የሚመራበት የነቢያቶች መጽሐፍ የት አለ?
ልክ የመጀመሪያ ጥያቄ ተመለሰልህ፣ ጨረስክ። አሁን ስለ መጽሐፍ ትጠይቃለህ ቀጣይ ላይ። ያ ይሰማል? አሎ፣ እሺ፣ የሆነ ጥያቄ ሲመለሳቸው ጥያቄውን ይቀይሩታል። የሆነ ጥያቄ ሲመለስ ጥያቄውን ይቀይሩታል። ምን ይሻላችኋል ክርስቲያኖች? ምን ይሻላችኋል?
ኔትወርኩ በእናትህ ሁሱ ጥያቄን ግልጽ አድርግልኝ። አይ ኔትወርክ ይዞ ነበር።
እና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል አይደለም አሁን የነገርኩህ፣ የአምላክ ቃል ነው
እኮ። የአምላክ ቃል ለምሳሌ በአብርሃምና በሙሴ እና በመሐመድ ጊዜ የ2000 ወይም የ3000 ዓመት ልዩነት አለ። በዛ ዘመን እንዴት ነው የሚመሩት?
አዎ። ስለዚህ አምላክ ጊዜ ገደብ የሚገድበው አይደለም አይደለ? ነቢዩ መሐመድ ይገደባሉ። አዎ ልክ ነህ። በጊዜ ገደብ የተገደቡ ናቸው።
እኔ መሐመድ
አምላክ ግን በጊዜ ገደብ የተገደበ አይደለማ።
እኔ መሐመድ ጋር አይደለም ጥያቄ እኮ፣ መጽሐፍ በምን ይመራሉ? አምላክ የሚመራባቸው በምን እንዴት ነው የሚመራቸው? እሺ ንገረኝ እስኪ። ለምሳሌ እነ ሙሴ እነ አብርሃምን እንዴት ነው ያስተማራቸው? እንዴት ነው የተገለጠላቸው? እንዴት ነው ያስተማራቸው?
አምላክ እያናገራቸው ለነሱ በመልአክ እያናገራቸው።
እሺ፣ አብርሃምና ሙሴ እንዴት ነው ያስተማራቸው?
አምላክ እያናገራቸው በመልአክ።
በመልአክ እያናገራቸው። እሺ፣ በነ ዳዊት ወይም በነ ኢሳያስ እንዴት ነው የኖሩት?
አምላክ እያናገራቸው በነቢያት በኩል።
እኮ ነቢያት እንዴት ነው ያናገራቸው ነው እኮ። መጽሐፍ አላቸው? ሰጥቷቸዋል አልሰጣቸውም?
Okay፣ አምላክ አላህ ሱብሓነሁ ወተዓላ መጽሐፍን ከሰማይ ሳይሆን የሚያወርድላቸው ቃልን ነው የሚሰጣቸው፣ ያናግራቸዋል። እንደሱ ከሆነ ደግሞ ነቢያት ሁሉ የተናገሩትን ቃል በቁርአን ላይ ስታይ ጊዜ ሙስሊም እንደነበሩ ቃል በቃል ታገኘዋለህ።
ቁርአን ላይ አትምጣልኝ። ቁርአን ላይ ተመጣልኝ እኮ እኔ ጥያቄ ይኖርብኛል እኮ። አሁን እኮ ወደ እንትን እንምጣና
ስለ እስልምና መረጃ ምንጭ ማስረጃ አትፈልግም አይደል?
እንዳሉት ነው ጥያቄ። እሺ፣ እስልምና ላይ ከሆነ ሱራ 68 42 ላይ እስቲ ያውጣልኝ። የቀደመ እስልምና
ይሄን ጨርስ መጀመሪያ። ስለ እስልምና ጥያቄ ትጠይቃለህ፣ ግን ማስረጃ ከእስልምና አትፈልግም። ልክ ነኝ አይደለ? ተሳስቻለሁ?
እሺ፣ ጥያቄ ግልጽ ላድርግ። ለምሳሌ እኔ ይኸውልህ እስልምና ማን መሰረተው ታልከኝ መሐመድ ነው የመሰረተው፣ ራሱ ፈልሰፈው ብዬ ነው የማምነው እና አይምሮዬን ቢያንስ እንኳን እንድስተካከል አግዘኝ።
እንደሱ ከሆነ መሐመድ እስልምናን መስርቶታል የሚለውን ቃል አሳየን እስኪ። ያላ ክፈት።
እሺ ቆይ እሺ፣ አንዴ ግልጽ ላድርግ ጥያቄና እንድታግዘኝ ነው ቢያንስ።
እስልምናን መሐመድ ነው የመሰረተው ብለህ አይደል? እንደሱ ለሚለው ማስረጃ ታሳየናለህ።
አይ ቆይ፣ እሱ ስሜታዊ ሳትሆን ማለት ነው፣ ገብቶሃል?
ለምን ማስረጃ ስሜታዊ እንደሱ አውጣና አሳየና አሁን ተናገርከው ነው ማስረጃ።
ካጠፋሁ እንኳን እንድታረመኝ ነው። እሺ አድምጠኛ።
ማዳመጥ ሳይሆን ክፈትና አስነብበን።
እኮ። እሺ አድምጥ። ከመሐመድ በፊት ከሌለ እስልምና በሱ ጊዜ የተመሰረተ ነው። በቃ ከዛ በፊት ተለለ
አሳየን። እንደሱ ከሆነ መሐመድ ነው የመሰረተ የሚል ቃል አሳየን፣ ችግር የለውም።
እሺ ከዛ በፊት የት አለሽ እንዴ?
ስለዚህ ዝም ብለህ በጨበጣ ነው የምታወራው።
በጭብጥ አይደለም። ይሄ እኮ ግልጽ ነው እኮ፣ በጣም ግልጽ ነው።
አሳየን ማስረጃ፣ ግልጽ የሆነ ማስረጃ አሳየን።
ሱራ እሺ፣ ሱራ 68 42 ላይ ያወጣልኝ። እሺ።
ክፈተው።
እኔ የለኝም፣ ከቻልክ አውጣልኝ። ትርፍ ስልክ የለኝም።
ሙሐመድ ነው እስልምናን የመሰረተው የሚል ቃል አለ እዚያ ላይ?
እኔው ችግር የለውም በጌታ።
No፣ ሳንሄድ በፊት አለ ወይ?
እኔው መልካም፣ ችግር የለውም።
ችግር የለውም ሳይሆን አለ ወይ ያልከው ቃል ማስረጃ ስትሰጥ ጊዜ ለተናገርከው ንግግር አለ ብለህ እየነገርከን ነው። እና ስለዚህ ልሂድ እዛ ቦታ ላይ እንደዛ የሚል ቃል አለ።
ብናየው መልካም ነው። ምን ችግር አለ? ለማስተማር አይደል? እኔ እኮ ለማወቅ ነው የመጣሁት እንጂ ግዴታ ይሆናል አይደል? የሆነ ነገር እንትን ብዬ ለመውጣት አይደለም እኮ፣ እንድታሳውቀኝ ነው የምፈልገው እንጂ ሌላ ነገር አይደለም። ተንኮል ምናምን አይደለም።
እሺ አዳምጥሽ። የት ጋር ነው ያልከው? ላውጣልህ፣ ችግር የለውም።
ሱራ 68 42።
68 42 አይደል?
የማይገናኝ ነው እኮ እሱ።
አይ ዝም ብሎ እናውጣለን እስኪ።
ጭራሽ ነው ከርዕሱ ጋር የማይገናኝ by the way። አሁን ከመጀመሪያው ጥያቄ ጋር ጭራሽ ነው በአራቱም direction ብናየው የሚገናኝ አይደለም። ርዕስ ለመቀየር ነው።
Okay።
ስለዚህ ሲራክ አሁን ነቢ ሰለላሁ ዐለይሂ ወሰለም by the way በተቃራኒው እንደውም ከነቢ ሰለላሁ ዐለይሂ ወሰለም በኋላ ነው የአምላክ ማንነት እንደውም በትክክል የተስተካከለው by the way። እንደዛ አታምንም ሲራክ?
ምን?
ሃይማኖት የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ ሃይማኖት እንደውም በትክክል የተስተካከለው ተበላሽቶ ነቢ ሙሐመድ ከመጡ በኋላ ነው። እስማማለህ?
ምን መች ተበላሸ?
እኮ የተበላሸው ሃይማኖት እንደውም ነቢ ሰለላሁ ዐለይሂ ወሰለም ሲመጡ ነው ያስተካከሉት። የተስተካከለው አምላክ።
አሁን እኮ ይኸውልህ አንተኛ አንዱ ነቢ ከአንዱ ነቢ እያበላለጥክ ነው። አብርሃም
አይ እያበላለጥኩ አይደለም። እነሱ ማበላለጥ ውስጥ አልገባም፣ ግን ነቢ ሰለላሁ ዐለይሂ ወሰለም ሳይመጡ
እያበላለጥክ አይደለም። መሐመድ ቆይ ቆይ አንዴ እሺ፣ ታስታርቅልኛለህ፣ ችግር የለውም።
አይ ወደ ሌላ ጥያቄ አትሄድ። ነቢ ሰለላሁ ዐለይሂ ወሰለም ሳይላኩ በፊት እና ቁርአን ከመምጣቱ በፊት ቀደምት ያሉ ነቢያቶች ራእይ ነበራቸው፣ ግን እነዛ ራእዮች ተበላሽተዋል። ነቢ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ግን ያ ነገር ወደ ትክክለኛ የነበረው
የተበላሸውን አሳየኝ፣ ማስረጃ አሳየኝ።
የተበላሸውን ላሳይ።
አሁን እኮ ቆይ ቆይ አብርሃምና
የተበላሸውን ላሳይ። አትቀይረው፣ አትቀይረው።
No አይደለም፣ አንተ እያበላለጥክ ነው እንዴ?
እኔ ነቢያቶችን አይደለም ያበላለጥኩት፣ መጽሐፍቶቹ የሉም ነው ያልኩት። ከፈለክ እዚህ ላይ
ጀመር እናንተ ታበላልጣላችሁ። ለምሳሌ ለመሐመድ ትዘምራላችሁ፣ ለአብርሃም አትዘምሩም።
ስለሚከብደው ነው።
ለሙሴ አትዘምሩም።
አትቀይረው፣ ቆይ አትቀይረው። ከነቢ ቆይ ከነቢ ሰለላሁ ዐለይሂ ወሰለም መምጣት በፊት ያለ የአንድ ነብይ መጽሐፍ ንገረኝ እስቲ።
ለሲራክ አትዘምሩም።
አንድ የአንድ ነብይ ከነቢ ሰለላሁ ዐለይሂ ወሰለም በፊት ያለ የአንድ ነብይ መጽሐፍ አሁን እዚህ ምድር ላይ ካለ እኔ እቀጣለሁ። አንድ ጥራ፣ አንድ ብቻ።
አረ ብዙ እሰጣለሁ እንዴ።
አንድ አንድ አንድ።
እሺ እሺ፣ መልካም እሺ።
ከላይ እንጀምር። እንደውም
ኢሳያስ እሰጥሃለሁ።
ምን እንጨነቃለን? ከላይ ከመጀመሪያው እንጀምርና የሙሴ መጽሐፍ አለ
አለ።
እንዲህ ደስ እያለኝ እስቲ ያሳየኝ እባክህን።
በሚገባ አሳያለሁኝ።
እኔ በቃ ለመስማት እጅግ ጓጓኝ። እስቲ
እኮ ዘኍልቍ ገብተህ ማየት ትችላለህ።
ዘኍልቍ ላይ ሙሴ እንደጻፈው ማስረጃ ተሰጠኝ ከይቅርታ ጋር።
መልካም እኮ ቃሉ የሱ ነው። በቃ የሱ እሱ እንደጻፈልን ነው የሚናገረው።
እሺ ምዕራፍና ቁጥር ትነግረን ከይቅርታ ጋር።
ሕግን እንደሰጠው ይናገራል። 10 ትእዛዛትን።
ማን ነው የሚያወራው? እዛ ዘኍልቍ ላይ የሚተርክልን ማን ነው ሰውየው?
መልካም ለምሳሌ አዲስ ኪዳን።
አዲስ ኪዳን ተው፣ እዛው አዲስ ኪዳን አይደለም ያለው፣ እዛ ኦሪት ጋር ነው ያለው። እዚህ ያላችሁ ሰዎች By the way ምን 10 ትእዛዝ ሳይሆን አሁን የሙሴ መጽሐፍ አሳየኝ አልከኝ፣ ዘኍልቍ የሚለው መጽሐፍ ጠቀስክ።
10 ትእዛዝ ተሰጥታለች።
ዘኍልቍ ላይ ሙሴ እንደሚያወራ ማስረጃ ስጠን ያልነው።
የእሱ እንደሆነ ነው የሚነገረው። ትእዛዛቶችም የእሱ እንደሆኑ ይነገራል።
ኦሪት ዘኍልቍ ላይ ማን ነው የሚናገረው?
ግዴታ ዘኍልቍ የጻፈው እሱ ነው መባል አለበት።
አዎ የነብይ መጽሐፍ እኛ እኮ አለን። አሁን ቁርአን ካሌለ
የእሱ አይደለም፣ የአምላክ ቃል እንደሆነ ነው የሚነገረው ሲጀመር።
እሺ ምዕራፍና ቁጥር ነገር እዛ ላይ አረ ጭራሽ ጭራሽ አይደለም። ዘኍልቍ ላይ ለምሳሌ አንድ ምዕራፍ ልጥቀስልህ። ዘኍልቍ ላይ አንተ ከጠቀስከው ኦሪት ዘኍልቍ ምዕራፍ 12 ቁጥር 2 ላይ ለምሳሌ እርሱም በውኑ በእግዚአብሔር ሙሴ ብቻ ተናግሯል፣ በእኛስ ደግሞ የተናገረ አይደለም፣ ሙሴ በምድር ላይ ካሉት ሁሉ እጅግ ትሁት ነበረ ምናምን እያለ የሆነ ሰውዬ ነው የሚያወራው። ስለ ሙሴ ትሁትነት ያወራል። ማን ነው የሚያወራው? እሱ
ትክክል። እሺ እኮ ይሄ ምንድን ነው ለአንተ ግልጽ ያልሆነ ምንድን ነው ለአንተ ግራ ያገባ?
ግራ የገባኝማ የዘኍልቍ ጸሐፊ ሙሴ ነው አልከኝ።
የዘኍልቍ ጸሐፊ ሙሴ አይደለም። ጭራሽ ስለ ሙሴ የሚያወራ ሌላ ሰውዬ ነው።
እኮ ለእሱ መጽሐፍ ተሰጥቶታል። በቃ ለምሳሌ 10 ትእዛዝ ተሰጥቶታል።
እኮ የት አለ? አሳየኝ የሙሴ መጽሐፍ።
እንዴ ትእዛዝ እየሰጠው አይደል እንዴ? ትእዛዙን
የት አለ? የት አለ? የት አለ?
ወጥቼ ልምጣልህ፣ አሳያለሁ። ችግር የለውም። 10
የሙሴ መጽሐፍ አሳየኝ፣ አሳየኝ። የሙሴ መጽሐፍ አሳየኝ።
መልካም። ታቦት እንድትሰጠው አታምንም?
የሙሴ መጽሐፍ አሳየኝ። ምንም ርዕስ እንዳትቀይር።
ታቦት እንድትሰጠው አታምንም? ታቦት ተሰጥቶታል።
እኔ የሙሴ መጽሐፍ ነው የፈለኩት። ጀለስ ይሰማሃል?
ታቦት ተሰጥቶታል። እሺ
ጀለስ ምን እያወራን ነበር? ህፃናት አይደለም ሲራክ፣ እዚህ ያለነው እንዳለ ህፃናት ጩጫ አይደለንም። ይሁን እንዲህ በጣም እንደ ህፃን ልጅ በከረሜላ ልትሸውደን አትሞክር። አሁን ቅድም የጠቀስከው ርዕስ ለመቀየር we are በጣም ትልቅ ሰዎች ነን። አሁን መጀመሪያ የነቢያት ራእይ አለ ወይ የሚለው ላይ አወራን
አይደል? እኔ ጠይቄ እኮ እየቀየርኩኛል።
ቆይ አንዴ የነቢያት መጽሐፍ ኧረ አንዴ ምንም ይኸው ለመለሰን ወደ ቦታችን እንመለስ። የነቢያት መጽሐፍ አለ ወይ? አዎ። አንድ ትጠቅስልኛለህ? አዎ። ከሙሴን ጀምር። እሺ ተባብለን ያለን ወዴትም እንዳትቀይር። አሁን ያለንበት stage ምንድን ነው? የሙሴን መጽሐፍ ልታሳየን ነው። አለቀ። ይሄን ሳታሳየን ሰማይና ምድር ቢገለባበጥ ገመድ አንገት ላይ ብታደርግ ወዴትም አንሄድም። ስለዚህ አሁን ታሳየናል ወይ የለም ብለው ወደ ሌላ ነገር እንሄዳለን።
መልካም። እኛ እንደ መሐመድ መጽሐፍ ተሰጠው ብለን አናምንም። በመንፈስ ቅዱስ ተጻፈ ብለን እናምናለን። ስለዚህ ጸሐፊው ማን ይሁን እኔ
አይታወቅም።
አንዴ አስጨርሰኛ ምንድን ነው? ስለዚህ የትንቢት ተናጋሪዎች ማንም ይሁን ማን በመንፈስ ቅዱስ ተጽፏል። ይሄን
ማን የጻፈው? ማን የጻፈው? ማን አይታወቅም ነው የጻፈው።
ማን የጻፈው ማለት ጸሐፊው?
አዎ፣ ኦሪት ዘኍልቍ፣ ዘጸአት፣ ዘዳግም ማን የጻፈው?
በእግዚአብሔር የተላኩ ናቸው። የነቢያት ሐዋርያት፣ ደቀ መዛሙርት።
ማን ነው? ሐዋርያት የሉም ዘፍጥረት ላይ ተውታ።
አይ ደቀ መዛሙርት አሉ። ሐዋርያት ስልህ
ሐዋርያት ዘፍጥረት ዘጸአትን የጻፉት ዘፍጥረት ዘጸአትን የጻፉት ሐዋርያት ናቸው።
ሐዋርያት በአዲስ ኪዳን ላይ ናቸው። በእናትህ ደቀ
ስለ አዲስ ኪዳን እያወራን አይደለም። በቃ ሙሴ ጋር እያለ ነው። አይዞህ በቃ ሙሴ ጋር ነው ያለው።
አገልጋይ ሐዋርያት ማለት አገልጋይ ናቸው። ስለዚህ የነቢያት አገልጋይ ማለት ነው።
ሐዋርያቶች ከኢየሱስ በኋላ ነው ያሉት። ይህ ልጅ ምን ሆኗል? እያወራን ያለ ነው ስለ ሙሴ ነው።
ሐዋርያት አዲስ ኪዳን ናቸው። ሐዋርያት ማለት እኮ አገልጋይ ናቸው።
በቃ ተዋችሁ። ስለ ሐዋርያት እያወራን አይደለም፣ ስለ ዘፍጥረት እያወራን ነው።
እኮ
ዘፍጥረት ላይ ማን ነው የጻፈው ያለው? ማን ነው የሚያወራው እዛ ላይ? ተናጋሪው ማን ነው? ጸሐፊው?
መልካም እሺ፣ የነቢያት አገልጋዮች አሉ አይደል?
ማን?
ደቀ መዛሙርት።
ማን ናቸው?
ማን ናቸው? እኔ በዘመኑ የለውም።
በቃ እና ስለማታውቀው መጽሐፍ ነው ታዲያ ሙሴ ያውቃል። ሌላ ሁለተኛ ጥቀስች የለም። አይታችኋል። እዚህ ያላችሁ ሁሉም ጃጀማ አይ የለም ምንም መጽሐፍ ቁርአን ካሌለ ባይዘ የምን የነቢያት መጽሐፍ ማግኘታችሁ ወደ ሌላ ነብይ ቀጥልሽ ተረኛ ማለት እሺ። አብርሃም፣ ስለ አብርሃም አላችሁ መጽሐፍ?
የሁሎችም አለ ከኛ ጋር አይገጭም እኮ። እሺ የእናንተ እንዴት ነው? እሺ እኔ እኮ ጥያቄ
አየን የኦሪት የለም እኮ አሁን ወደ ቀጣይ እንሂድ እኮ ልንመልስ ወደ ቀጣይ ሌላ ካለ ሌላ ሲጠራ ደስ ያለን ጥራ። ወደ ሌላኛው ደግሞ እንምጣ።
ምን ልጥቀስልህ?
አለ የምትለውን የሆነ ነብይ መጽሐፍ አለ የምትለውን ጥቅም ንገረን።
እሺ ቆይ እኔ እኮ አሁን ለምሳሌ አንተ ጥያቄ ልጠይቅሽ። ከመሐመድ በፊት ነብይ የለም ብለህ ነው የምታምነው አንተ?
ነቢያቶች አሉ፣ መጽሐፍቶቻቸው የለም ጠፍተዋል፣ ተበርዟል።
በፊት የላቸውም ነበር ነው?
በፊት ነበራቸው፣ ግን ያ መጽሐፍ የለም አሁን በሰዓት ቁርአን የለም ማለት ምድራችን ላይ የአምላክ totally የለም።
የት አለሽ? አይ ቆይ የት አለሽ መጽሐፉ ተሰጥቷቸዋል?
የተበረዘውን አሁን እያሳየው እኮ ነው። ሙሴ ጥሩ ሰው ነበር።
አይ አይደለም እንጂ ተሰጥቷቸዋል ብላላ፣ ተሰጥቷቸዋል ብላላ።
አዎ።
እሺ ከተሰጣቸው ያ መጽሐፍ የት አለ?
ተበርዟል።
ተበርዟል። እሺ የሰጣቸው ማን ነው?
እኮ አምላክ ነው የሰጣቸው። አሁን እኮ አንተ ማሳየት ያቃተህን ነገር ወደ እኔ እያዞርኩ አለ የሚል ሰው by the way ማለት ነው።
መልካም። እሺ ቆይ ቆይ አንዴ ግልጽ
By the way እዚህ ምድር ላይ ሰው አለ እንዴ ከተባለ አዎ አለ ያለ ሰው ማስረጃ ያመጣል። የለም ያለ ሰው እኮ ማስረጃ ያመጣል። አንተ የነቢያት መጽሐፍ አለ አልክ። አለ ያለ ሰው ማስረጃ እኮ በቃ የለም።
እኔ ምእመን ነኝ። እኔ ምእመን ነኝ።
እኔ ላስረዳሽ
ላልሰጥ እችላለሁ። ቆይ ቆይ አንዴ እኔ እውቀት ስለሌለኝ ላልሰጥ እችላለሁ፣ ግን ይሄን ማንም ሊሰጥ ይችላል። ቆይ እሺ
የለም ወላሂ። እሺ አንተ እውቀት አለ። እሺ ሲራክ አንተ በአንተ እውቀት ያህል ከዘፍጥረት እስከ ራእይ ድረስ እርግጠኛ የምትሆንበትን አንድ መጽሐፍ
አረ ቆይ ቆይ በእናትህ አንተ ግልጽ አድርግልኝ እንዴ። አሁን ተሰጥቷቸዋል ብለሃል። ለነቢያት ከመሐመድ በፊት እንደሰጣቸው ታምናለህ አታምንም?
ቆይ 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 አንዴ የትም ማምለጥ የለም፣ ወዴትም ማምለጥ የለም።
ትቀያየራለህ? በእናትህ በአንድ መስመር
እኔ አይደለም ስለ ነቢያት እያወራን ከሙሴ ጀመርን። የሙሴ የለም። Okay
አሁን ሌላ ተሰጥቶታል አልተሰጠውም? እሺ በአንተ አስተምሮ ማለት
ጨርስን እኮ ቆይ ራስህ እንዴ ሃይማኖትን ጥለህ ነው እንዴ ከኔ ጋር የምትጨቃጨቀው? አንዴ ቆይ ተረጋጋና የሙሴ የለም ተባባል። ሌላ ነብይ ጥራ አለ የምትለው ነው።
የሁሎችም አላቸው ተሰጥቷቸዋል።
እሺ አንድ ያንዳቸው አንድ ብቻ አንድ ብቻ አንድ ብቻ አለ ያለ ሰው እኮ ማስረጃ የሚያመጣው አለ ያለ ሰው ነው by the way።
አንተ የለም ብለህ ነው የምታምነው?
ስለዚህ
እኮ አንተ አለ ነው የለም ነው አንተ የምታምነው?
አንተ አለ ብለህ እያመንክ አይደል? የሙሴን ስንጠይቅ የለም አልከን። አሁን የሌላ አለ የምትለውን አንድ ሌላ ንገረን እሺ፣ እርግጠኛ የሆንክበትን።
ይኸው አሁንም የሙሴ አለ አምናለሁኝ እኮ እንዴ።
እሺ ማስረጃ ስጠን። እሺ ማስረጃ የሙሴ አለ ማስረጃ ስጠን።
ዘኍልቍ ማንበብ አትችልም እንዴ?
ማን ነው የጻፈው? ዘኍልቍ ላይ የሙሴ ነው ዘኍልቍ?
ማን የጻፈው ማለት በዘመኑ የለውም እኮ ተጽፏል፣ በቅዱሳን
እሺ ማን ነው ተናጋሪው? ተናጋሪው ማን ነው? ዘኍልቍ ላይ
እግዚአብሔር ነው ተናጋሪው።
ሙሴ ትሁት ነበር እያለ የሚያወራው እግዚአብሔር ነው።
ትክክል ነው። አዎ እግዚአብሔር ነው።
እግዚአብሔር ነው የሚያወራው እዛ ክፍል ላይ።
ትክክል ነው።
እግዚአብሔር ነው ተናጋሪው ዘኍልቍ ላይ።
ትሁት ነበር። ትክክል ነው። በቃ ትህትናውን የተናገረ አንደኛ ለነቢያትም ለማስተማር
እግዚአብሔር ነው እየተናገረ ያለው እዛ ክፍል ላይ። እግዚአብሔርም በሙሴም በምድር ላይ ካሉት እንደዚህ ነበረ ምናምን እያለ የሚያወራው እንትን እግዚአብሔር ነው።
በሚገባ እግዚአብሔር ነው። የእግዚአብሔር ቃል ነው እያልኩ ነው እኮ እኔ። ጥያቄን መልስልኝ። አሁን ጥያቄ
እሺ እንክፈትልህ። በቃ ዘኍልቍ ላይ
ሁሱ አንተ ትሻላለህ በእናትህ።
ኧረ ቆይ ተረጋጋ።
ጭራሽ እንዴ
ወዴትም አምልጥ። አንዴ ተረጋጋ። ጭራሽ ዘኍልቍ ላይ ሙሴ ነው እየተናገረ እግዚአብሔር ነው የሚናገረው አለን እኮ። ክፍሉን ልክፈተው በቃ።
እሺ መጽሐፉ ይሻላል።
አዎ እሺ ምዕራፍና
ከመሐመድ በፊት ቆይ ቆይ፣ ከመሐመድ በፊት ነቢያት አሉ ካላችሁ የነቢያት መጽሐፍ ደግሞ የለም ካላችሁ እንዴት ነው አትጋጩም እንዴ እናንተ? እንዴት ነው የምታምኑት በጌታ?
አንዴ ትልቁ ላይ አድርገኝ። አይ መጀመሪያ እንትን ማወቅ እንትን ማለት አለብህ ወገናችን። አንዴ ትልቁ ላይ አድርገኝ። እዚህ ላይ ማን ነው የሚያወራው? እንትን ሲራክ ሙሴና አሮንን በዛ በስማቸው የተጠሩትን ወሰዷቸው፣ በሁለተኛ ወርም በመጀመሪያ ቀን ማህበር ሁሉ ሰበሰቧቸው እያለ የሚያወራው ማን ነው? ይሄን የሚተርክልን ማን ነው? ይሄን ታሪክ
እሺ ይሄ ለአንተ ምንድነው ጥያቄ የሆነብሽ?
ማን ነው የሚያወራው እዚህ ላይ?
እኮ ጥያቄ የሆነብህ ምንድን ነው?
ማን ነው ተናጋሪ? ይሄን ታሪክ የሚያወራው ማን ነው? እሱ ነው ጥያቄ። ማን ነው የሚተርከው ይሄንን?
ጥያቄ ምንድን ነው? እዚህ ጋር ጥያቄ ምን ይሄ ምን ጥያቄ ፍጥር ነው?
እየተሰማ ነው እኔ የምናገር ጥያቄ ማን ነው የሚያወራው? እግዚአብሔር ሙሴን እንዳዘዘ እንዲሁ በሲና ተራራ ቆጠሯቸው። የእስራኤል በኩር የሮቤል ልጅ በትውልዳቸው ምናምን ምናምን እንደዚህ እንደዚህ 100 ነበሩ። የስምዖን ልጆች በትውልዳቸው እንደዚህ ሆኑ እያለ የሚያወራው ማን ነው? ስለ እግዚአብሔር ስለ ሙሴ የሚያወራው ማን ነው? ማን ነው የሚተርከው ይሄን ታሪክ የሚናገረው ማን ነው? እዚህ ጋር በጋድ ነው የቆጠሯቸው 48 ምናምን ነበሩ። እንደዚህ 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 ሄዱ። ሙሴ እንደዚህ ነበረ፣ ከዛ እንደዚህ ሆነ፣ የዮሴፍ ልጆች እንደዚህ ያለ ይሄን ታሪክ የሚያወራው ማን ነው?
እኮ ነገዳቸውን እየቆጠ እየተናገረ ነው።
ማን ነው የሚተርከው?
የሚተርከው ማለት ይሄ እግዚአብሔር ቃል ነው እኮ። እግዚአብሔር በቃ በመንፈስ ቅዱስ ያጻፈው ነው እኮ።
ማን ነው? ማን ነው? ማን ነው ይሄን ታሪክ እያወራን ያለው ማን ነው? ማን ነው የሚተርከው ይሄንን? ሙሴና አሮን እነዚያ በስማቸው የተቆጠሩትን ሰዎች ወሰዷቸው እያለ ይናገራል። ማን ነው የሚተርከው? ማን ነው የሚናገረው ይሄንን? ማን ነው እያወራ ያለው?
ይሄ ለሙሴ የተሰጠ መጽሐፍ ነው እኮ። ምንድነው ማን ነው እያለ ያለ ማለት?
እሺ እዚህ ጋር ተናጋሪ ሙሴና አሮንን እነዚህ በስማቸው የተቆጠሩትን ሰዎች ወሰዷቸው እያለ ስለነ ሙሴና አሮን የሆነ ሰው እያወራ ነው። እዚህ ጋር ማን ነው የሚተርከው ነው? ይሄን ታሪክ እየተረከ ያለው ማን ነው?
ቅዱሳን ናቸው። ቅዱሳን የተመረጡ አሉ፣ ጸሐፊ አሉ።
ማን ነው አሁን? አዎ ጥሩ መታል። አሁን ወረድ አልክ ከነ ሙሴ ማለት ነው። ማን ናቸው? ያን ይሄን ታሪክ የሚተርከው ማን ነው?
ጸሐፊ ቅዱሳን ናቸው።
ስለዚህ ቢያንስ ይሄ የሙሴ ጽሑፍ አይደለም ማለት ተስማማ። ሌላ ነብይ ጥራ። የማን ሌላ አንድ ተስማማን ማለት ነው። የሙሴ መጽሐፍ እንዳሌለ ከሙሴ በኋላ ያሉ ሰዎች ማንነታቸው የማይታወቁ ሰዎች ታሪክ እንዳዘጋጁ ነገር እኛ ላይ የታሪክ መጽሐፍ አንቀበልም። አንድ የአምላክ ቃል የለም ስንል
No የታሪክ መጽሐፍ የታሪክ አይደለም ነው እንደ ታሪክ ሲጀመር አንተ ማመን አለብህ።
የታሪክ ነው እንጂ
በዚህ
በቃ ወረቀት ላይ ነች፣ ወረቀት ላይ ነው። ዘፍጥረት፣ ዘጸአት፣ ዘሌዋውያን እንደ ነቢያቶች አይደለም። መጽሐፈ ኢያሱ ማን የጻፈው? እንዳለ አስክዳለሁ፣ እንዳለ አስክዳለሁ። መጽሐፈ ኢያሱ ማን የጻፈው? ይኸው መጽሐፈ ኢያሱ ጋር መጥተናል። አሁን ማን የጻፈው መጽሐፈ ኢያሱ?
በእንጂል ልታምን ትገደዳለህ እኮ።
እሱን ትጠይቀናለህ፣ በተራችን ትጠይቀናለህ።
የራስህን መጽሐፍ ነው፣ ይሄን ልታምን ይገባል
እኮ በተራችን ትጠይቀናለህ። ቆይ አንዴ ይቅርታ። አሁን መጽሐፈ ኢያሱ አሁን የላይኛው ዘፍጥረት ዘሌዋውያን ማን እንደጻፋቸው እንደማይታወቅ ነገር ነው። አሁን መጽሐፈ ኢያሱ ላይ ቀጥሎ ያለው ይኸው በቅደም ተከተሉ መሰረት መጽሐፈ ኢያሱ ነው። ማን ነው መጽሐፈ ኢያሱን የጻፈው ወገናችን?
ቅዱሳን ጻፉት እያልኩ አይደል? ምንድን ነው ከዚህ የተሻለ?
ኢያሱ የዚህ መጽሐፍ ጸሐፊ ኢያሱ አይደለም?
እ
መጽሐፈ ኢያሱንም የጻፈው ኢያሱ አይደለም?
ቅዱሳን ጽፈውታል። በቅዱሳን የተጻፈ በእግዚአብሔር ነው።
እኮ ማን ነው መጽሐፈ ኢያሱንም የጻፈው ሰው አይታወቅም።
ለምን አይታወቅም?
ከታወቀ ማን ነው የጻፈው?
የኢያሱ ደቀ መዛሙርት አለ።
ማን ናቸው እነዚህ? ሙሴ ባለ ሙሴ እሺ ኢያሱንም ኢያሱ እንደጻፈ አይታወቅም።
እሺ ለዚህ ወጥቼ እኔ አመጣልሃለሁ። በቃ እሺ፣
የሚታወቀውን ነገር ነው። በቃ እሺ፣ እዚህ ላይ የሚታወቅ ነው። አሁን እኛ የሚታወቀውን ነገር ነው በቃ የሚታወቅ። ስለዚህ ይሄ ነው ተበርዟል ምነው ለዛ ነው by the way አምላክ መጽሐፍ ሰጥቷቸዋል። እሺ ከአዲስ ኪዳን ላድርግልህ። በቃ ከአዲስ ኪዳን ወንጌላት ማን እንደጻፋቸው
እኔ ልጠይቅ ነው ከገባሁት ጥያቄ ላይ focus አድርግ በእናትህ ጥያቄ ላይ።
በቃ እሺ። አሁን አይ አንተ እኮ አሁን ነቢያት መጽሐፍ ነው እንዳለ አስመሰለ ነው። እኛ ስጠይቀን የነበረው እንዴት ነው የነቢያት መጽሐፍ ልክ የነ አብርሃም የነ ይስሐቅ ምናምን መጽሐፍ እንዳለ ልክ ግደተ መለኮታቸው እንደነበረ አድርጎ ከዛ የለም ሲጀመር ነቢ ሰለላሁ አልተላኩም ማለት ነው ሜዳ ላይ ቀርተናል ማለት ነው። አምላክ በነቢ ሰለላሁ ዐለይሂ ወሰለም የነ አብርሃም የነ ይስሐቅ የነ ሙሴን ሃይማኖት ለኛ ሜዳ ላይ እንዳንወድቅ መልእክቱን የላክልን በቁርአን ነው። By the way ብቸኛው ቁርአንን አሁን ብቸኛ የመዳኛ ድልድይ ነው ለመምታት እየታገልክ ያለው የለም መጽሐፍ ሌላ ቁርአን ላይ ነው። አሁን እሱ ከቁርአን ነቢያቶች ምን አስተማሩ የሚለውን ነገር አምላክ በመልአኩ ልኮ በነቢ ሰለላሁ ዐለይሂ ወሰለም በኩል አስተላለፈልን።
ግልጽ አድርግልኝ። እኔ
እነ ሙሴ ምን ያምኑ እንደነበረ፣ እነ አብርሃም ምን ያምኑ ምክንያቱም ሌላ source የለንም። በቃ እኔ ቁርአን አስቀምጬልህ እኮ ነው። በአንተ source የለም መጽሐፍቶቹ። የእነ አብርሃም ምን እንዳሉ አናውቅም፣ ምን ያወሩ እንደሆነ አናውቅም። የለም የነሱ መጽሐፋቸው ራሱ ጠቅላላ ማለት ነው። ስለ ኢየሱስ ራሱ ማወቅ አንችልም። By the way gospel ኦችን ኢየሱስ አይደለም የጻፋቸው።
ከቁርአን ጋር ነው የምትጋጨው እንደዚህ ስትል በእናትህ።
ስለዚህ ማን ምንም አይታወቅም በቃ። ስለዚህ አምላክ ለኛ ምን አደረገልን? መጽሐፉን ላከና ለዛ ነው ቁርአን ላይ وإن
ቁርአን እየካድከው ነው። ቁርአን እየካድከው
አሁን ጥያቄ ማንሳት ትችላለህ። ጨረስን። አሁን ስለ አምላክ ማወቅ ከፈለግ ከቁርአን ጠይቀን። ከቁርአን ውጭ ስለ ነቢያቶች ስለ ምናምን የሚያወራ ምንም አይነት መጽሐፍ የለም ያልተበረዘ ብርዝርዝ ያለ ነው። So ሁሱ ቀጥል።
እሺ ቀጥል።
ይኸው አሁን ከቁርአን ጋር ነው የምትጋጨው። ተበረዘ ታልክ አንደኛ መጽሐፍ ቅዱስ ማነው ያልተበረዘ በእንጂል ይፍረዱን የሚል የሚናገርበት ቃል አለና ቃሉን እየካድከው ነው። በእንጂል ይፍረዱ የሚለውን ማለት ነው። ስለዚህ እንጂል እንደምታምኑ ደግሞ ማወቅ አለብህ። ከመሐመድ በፊት ነቢያቶች አሉ። ነቢያቶች ደግሞ መጽሐፍ ተሰጥቷቸዋል። ያን መጽሐፍ ደግሞ ተበርዟል ታልክ የአምላክ ቃል ይበረዛል ወይ ነው።
የትኛው እንጂል?
እ
የትኛው እንጂል?
እ
የትኛው እንጂል?
የትኛው እንጂል? እንጂል የተሰጠን አይደለ? ለኢሳ ሰጠን የሚለው። እሺ አሁን እሱ ለኔ ጥያቄ መልስልኛ።
ወይ ይመስላል እየመለስልህ ነው። የትኛው እንጂል ነው ቁርአን እያለ ያለው? የነ ጳውሎስን?
ሱራ 68 42 ላይ ያወጣል።
የትኛውን እንጂል ነው እያለ ያለው ቁርአን? ጨርስ። እዛም እዛም ከምትል ጨርስና ትሄዳለች እኮ። የትኛውን እንጂል ነው? ምን ታውቀዋለህ? የትኛው እንደሆነ ማለት ምን ማለት ነው? የትኛውን እንጂል ነው ቁርአን እያለ ያለው? የነ ሉቃስ ወንጌል?
በመጽሐፍ ይመኑ ይላል እኮ፣ በመጽሐፉ ይፍረዱ ይላል ቃሉ።
የትኛውን እንጂል ነው እያለ ያለው ቁርአን? የነ ሉቃስ የነ ጳውሎስን መጽሐፍ ነው ወይ?
እንጂል ታላ ያድ ተሆነ አዎ።
ከተፍሲር ላይ ወይንም የትኛው እንደሆነ ሄደህ አሳየን እስኪ። የትኛውን እንጂል እያለ እንደሆነ የሉቃስ ወንጌልን ተቀበሉ እያለን ከሆነ አሳየን እስኪ ማስረጃ።
እንጂል ታለ እኮ የሉቃስ የሚሆን የማንም ይሁን እንጂል አለ ስለዚህ መቀበል አለብህ።
ማስረጃ አሳየን።
እንጂል ታለ መቀበል አለብህ
እኮ እንድንቀበል ማስረጃ አሳየን እያልኩህ እኮ ነው።
አሁን ሱራ 68 42 መልስልኝ። እሺ።
አታሳይም? ይሄን
እ
አታሳይም ማስረጃ?
አይ እሰጥሃለሁ። አሁን ወጥቼ ልመጣብህ ነው እኮ ተምወጣ ደግሞ እዚህ ጋር ይመልስብኛል።
አይ ይዘህ ነሽ እሺ፣ እንጠብቅሃለን። ቶሎ በል። ጥያቄ ያለው ሲቀጥል። እሺ።
የሉቃስ ወንጌል እንቀበል። እናንተ ራሱ እንዴት እንደተቀበላችሁት ይገርመናል። ኢየሱስ ክርስቶስ ያልመረጠው አካል ጽፎላችሁ ሰጥቷችሁ እኛን እንዴት እንደተቀበላችሁ ገርሞናል። ጭራሽ ቁርአን ላይ የሉቃስን ወንጌል ተቀበሉ ይላሉ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
እኔ ያው ሁሌ የምመጣው ጭንቅላቴ ላይ የሚመላለስብኝ ጥያቄ ሲኖር ነው።
እሺ።
ካባ ውስጡ ለምንድን ነው ሚስጥራዊ የሆነው?
ካባ ውስጥ ምን?
ውስጡ ለምንድን ነው ሚስጥራዊ የሆነው? ለምዕመናን ለምን ክፍት አልሆነም? ለምን ግልጽ አልሆነም?
የምን ሚስጥራዊ? ሚስጥራዊ አይደለም።
በሩ ለምን lock
ማለት ተከፍቶ ሁሌ መቆየት አለበት ነው ፍላጎትህ ወይንስ ምንድን ነው?
No፣ ማየት የሚፈልግ ሰው ገብቶ ማየት ይችላል።
ያ ያሉ ሰዎች እየከፈቱት ያሉ ንጉሱ ይከፍተዋል። ከዛ ይመጣሉ። ንጉሱም ሳይሆን በሚጸዳ ጊዜ ምናምን ይጸዳል።
የተመረጡ ሰዎች ናቸው ገብቶ ነው።
የተመረጠ አይደለም። ማንኛውም ሰው መጥቶ ሊያይ ይችላል። ነገር ግን ያ ሰው የግዴታ ሁሉም ሰው ህዝብ እየሄደ ማየት አለበት ከሆነ ፍላጎትህ እንደዛ ሳይሆን ያ ዓላማው ምንድን ነው ብለህ መጀመሪያ ልታውቅ ይገባል። ሙስሊም ከሆንክ ጠዋፍ እንዲደረግበት እንጂ ሌላ አይደለም። የቂብላ አቅጣጫ እንዲሆን እንጂ ሌላ አይደለም። ገብቶሃል አይደለ? ከውስጡ ምንም ጉዳይ የለንም። ውስጡ ላይ ምንም ነገር የለውም። ሚስጥር ያልከው ውስጡ ላይ ምን አለው ከሆነ ምንም ነገር የለውም። ምሰሶ ነው ያለው። ያን ቀጥ አድርጎ የያዘ።
አንተ ገብተህ ውስጡን አይተኸዋል?
አለ፣ ማየት ትችላለህ። ቪዲዮ አለ። ማየት ትችላለህ።
Search አድርጌውም ስላልመጣልኝ ነው፣ ውስጡ ግልጽ ነገር ስላልመጣልኝ ለዛ ነው።
አለ داخل الكعبة ብለህ ማየት ትችላለህ። የካዕባ ውስጡ ክፍል ትላለህ። ምሰሶ ነው የሚያሳይ ያሳይ በቃ እዚህ ነው
እኮ ግልጽ የሆነ ቪዲዮ ስላላገኘሁ።
እሺ፣ ያው ምሰሶዎች ይታዩሃል። የቆሙ ምሰሶ ውስጥ ከውስጡ ያ ሰዎች ይገባሉ። እነዚህ ሁሉ ካዕባ ውስጥ ናቸው። እነዚህ ሁለት ምሰሶዎች ይታዩሃል። ወርቃማ የሚመስሉት ያው ገብተው ይሰግዳሉ። ውስጡ ላይ ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም ገብተው ሰግደውበታል።
Okay።
እነዚህ ምሰሶዎች ናቸው። እሺ።
አይ thank you።
መርሐባ። UMN ጥያቄ አለ?
ውሱ ሻሃዳ የሚል ሰው ነገር አለ መሰለኝ።
አስገቧቸው።
ሰላም አለይኩም ረሱል።
ወአለይኩም ሰላም።
ሰላም ነው ላችሁ፣ እንዴት ናችሁ? የሆነ ጓደኛ ሻሃዳ ሊያስፈልገው።
እሺ፣ አጠገባቸው አለ?
አዎ። እሺ። አዎ።
እሺ፣ ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለን አልሐምዱሊላህ። እሺ፣ እስልምናን መቀበል ፈልገህ ነው?
አዎ ፈልጌ ነው።
እሺ፣ የምለውን ቃል አብረህ እየተከተልክ በል።
እሺ።
አሽሀዱ
አሽተሊ
አሽሀዱ
አሽሃዱ
አላ
አላ
ኢላሃ
ኢላላ
ኢላሃ
ኢላ
ኢለላህ
ኢለማ
ኢለላህ
ኢለማ
ኢለማ ሳይሆን ኢለላህ።
ኢለላህ።
ወአሽሀዱ
ወአሽሃዱ
አነ
እና
ሙሐመደን
መሐመደ
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሰሃል። ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ፣ ሙሐመድም የእርሱ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። እሺ፣ ሶላት አሰጋገድ ያስተምረሃል ልጆቹ ጓደኞች፣ ቀላል ነው። ተምረህ ሶላትን መስገድ ትጀምራለህ ማለት ነው። ስምህ ማን ነበር?
ወንድሙ።
ወንድሙ። እሺ፣ መቀየር ካልፈለክ ስሙን ችግር የለውም። መቀየር ከፈለክ ደግሞ ደስ ያለህን ስም መጥራት ትችላለህ። እሺ።
ፈልጋለሁ መቀየር።
እሺ፣ ደስ የሚልህ የምትወደው ስም አለ ወይንስ እኔ ላውጣልህ?
አንተ አውጣ።
ሙሐመድ ብልህ ደስ ይልሃል?
ደስ ይላል።
አይ፣ ከዚህ በኋላ ስምህ ሙሐመድ ነው። እሺ።
እሺ።
አይ፣ እሺ ወንድሙ ጨርሰህ ሻወር እንዲወስድ ነገር ሻወር ከቻለ አሁን፣ ካልቻለ ቀዝቃዛ ከሆነ አሁን ነገ መውሰድ ይችላል። እሺ።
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 አይ፣ እሺ።
እሺ፣ ጀዛከላህ።
እሺ። እሺ። እሺ ልጆች፣
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው፣ እንዴት ነህ?
ደህና ነኝ፣ ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። በጣም የሚወድ የሚያከብር ወንድሜ።
መርሐባ፣ አላህ ክብር አላህ ወደደህ። ሽክራን።
እሺ፣ ያው ከሀዲያ ዞን ያው ቀውሳና አካባቢ ነው። እሱ
እና እየሰማህ ነው ወንድም። ሰላም ነው፣ እንዴት ነው?
እሺ፣ አወቃት ሆሳዕና ሀዲያ አካባቢ።
አዎ ሲባል እሰማለሁ።
አዎ፣ ብዙ ሙስሊሞች አይኖሩም። ያው ካፊር አብዛኛው ካፊር ይበዛል። ያ አንድ ጥያቄ ነበር በዛ የተነሳ ማለት ነው።
እሺ፣ ጥያቄው ምንድን ነው?
አንተን ስለምሳሌ እንዴት ነው የካፊር አሁን ካፊሮች ሲሞቱ ለማስቀበር እስከ ቀብራቸው ድረስ መሄድ እንዴት ነው ይቻላል ወይስ አይቻልም የሚለው ነው።
እሺ፣ እንደ አስሉ እንደ መሰረቱ ሊቀብራቸው የሚገባ የራሳቸው እምነት ተከታዮች ናቸው። የሚቀብራቸው የራሳቸው እምነት ተከታይ ከሌሉ የዛኔ ሙስሊሞች ይቀብሯቸዋል። የሚቀብራቸው የራሳቸው እምነት ተከታይ አካል ካሉ እነሱ ይቀብሯቸዋል። ከሌለ ግን ሙስሊሞች እንዳለ ይቀብሯቸዋል።
ችግር የለም ማለት ነው።
አዎ፣ የሚቀብሯቸው የራሳቸው ሰዎች ካሉ እነሱ ይቀብሯቸዋል። ከሌለ ደግሞ ሙስሊሞች የዛኔ ወደው ሳይሆን ተገደው ይቀብራሉ። ይሄ ነው። እሺ ሚኪያስ።
ማለት
ሰላም ነው።
ሰላም ነው። እንዴት ነው?
ውሱ።
ሰላም ነው ሚኪያስ፣ እንዴት ነህ?
አለን፣ ሰላም ነን።
አለን። እሺ።
ጥያቄ ነበረ።
እሺ፣ ጥያቄ ምንድን ነው?
ጥያቄ ነበረ።
እሺ፣ ጥያቄ ምንድን ነው?
ሙስሊሞች በገነት ምናምን ብለው እንትን ብለው ነበረና እሱ ነገር አልተዋጠልኝም ለኔ።
ሙስሊሞች በገነት ምን 72 ሚስት ምናምን ብለህ ነው?
እና መጠጥ ምናምን ይፈቀዳል የሚል።
እሺ፣ በእስልምና መጠጥ ይፈቀዳል። ሚኪያስ ይሰማል?
ይሰማል ይሰማል። እሱ
እሺ፣ በእስልምና መጠጥ ይፈቀዳል ብለው ነው ያልከው?
አዎ።
በእስልምና መጠጥ ክልክል ነው፣ ሐራም ነው።
በገነት አይፈቀድም።
Okay፣ በገነት ላይ ኸምር አለ የሚል አለ። ነገር ግን ያ ሲባል እንደ ምድራዊ አስካሪ የሆነ አይደለም። አስካሪ እንዳለ አስካሪ የሆነ በፍጹም እዛ የለም። አስካሪ መጠጥ የለም በገነት ውስጥ። ስሙ ነው የሚገናኘው፣ ስሙ ነው የሚገናኘው እና ማር አለ ይላል፣ ወተት አለ ይላል በጀነት ውስጥ ለምሳሌ ስም እንጂ የሚገናኘው እንደ ምድራዊ አይነት ማርና ወተት አይደለም። የምድራዊ ማርና ወተት በጣዕምም ሆነ በአገኛኘትም ራሱ አይገናኝም ከዚያ ጋር። የዚህ ማር ለምሳሌ የሚገኘው እንዴት ነው? ንቦች ያስፈልጋሉ። በጀነት ውስጥ ከንብ የሚገኝ አይደለም። አምላክ አላህ ሱብሓነሁ ወተዓላ በትዕዛዙ ፈጥሮ ያዘጋጀው ነው። ልክ እንዲሁ የዚህ ዓለም ወተት የሚገኘው ከምንድን ነው? ግዴታ ላም ያስፈልጋል። ላም እየታለበች ምናምን ነው። ነገር ግን እዛ ላም የሚባል ነገር የለም። አያርና ከዛሊክ ልክ እንዲሁ ተምር ወይንም መጠጥ የሚለው ነገር ስም እንጂ ከስም አንጻር እንጂ እንደዛ ተብሎ የተቀመጠው አስካሪ ምናምን ሰው የሰው ልጅ አይምሮ እንትን የሚል አይደለም። ይህን ከራስህ ነው ወይ ያልከው ከተባለ አይደለም። በቁርአን ላይ ላሳይህ ይችላል። ላ ፊሃ ገውሉን ወላ ሁም ዐንሃ ዩንዘፉን ይላል። ምድር ላይ መጠጥ አለ ተብሎ ሲገለጽ ጊዜ እንደ ምድራዊ መጠጥ እንዳልሆነ አስካሪ እንዳልሆነ የተቀመጠበትን ቃል በቃል ከቁርአን ላሳይህ። ምን ያህል እዚህ ጋር ሱረቱ ሳፋት ላይ አላህ ስብሐነሁ ወተዓላ ሲናገር ምን ያህል መሰለህ? ያን ኢላ ዒባደላህ አልሙኽለሲን ይላል። ግን ምርጥ የሆኑት የአላህ ባሮች ቅጣትን አይቀምሱም አለ በቀጣዩ ዓለም። ኡላኢከ ለሁም ሪዝቁን ማዕሉም አለ። እነዚያም ለእነርሱ የታወቀ ሲሳይ አላቸው አለ በገነት ውስጥ። ከዛ ፍራፍሬዎች ያሏቸው እነርሱም የተከበሩ ናቸው አለ። ቀጥሎ ስለ መጠጥ ይነግርሃል። በድሎት ይላል። ቀጥሎ ምን አለ? አንድ ምን ይላል? በድሎት ገነቶች ውስጥ ነው የሚሆኑት አለ። በድሎት ገነቶች ውስጥ ነው የሚሆኑት። ፊት ለፊት የሚተያዩ ሲሆኑ በአልጋዎች ላይ ይንሳፈፋሉ ይላል። ቀጥሎ ምን አለ? አሁን እዚህ ጋር ተመልከት። ከሚመነጭ ወይን ጠጅ በያዘ ብርጭቆ በእነርሱ ላይ ይዞርባቸዋል አለ። እዚህ ቦታ ላይ ወይን ጠጁ ምን አይነት ነው? አሁን ባህሉን ተመልከት። ይሄ ነው ዋናው። ምን አለ ቀጥሎ? ነጭ ለጠጪዎች ጣፋጭ የሆነ አለ። አሁን መጀመሪያ ነጭ የሆነና ለጠጪዎች ጣፋጭ የሆነ ካለ በኋላ ቀጥሎ ምን አለ? በእርሷ በዛች በመጠጧ ማለት ነው። በእርሷ ውስጥም ምታት የሌለባት እነርሱም ከእርሷ የሚሰክሩ አይደሉም አለ። አየህ፣ አስካሪ የሆነ መጠጥ እንዳልሆነ ቃል በቃል አላህ ይናገራል። እንዳውም ጣፋጭ የሆነ ነው እንጂ በጀነት ውስጥ ሰዎች ዛሬ ምድር ላይ እንደሚያስቡት አስካሪ መጠጥ የለም። በጀነት ውስጥ አስካሪ ያልሆነ እያለ ቃል በቃል ይናገራል ቁርአኑ። እና ምንድነው የሚያገናኘው ከተባለ ስም ብቻ ነው፣ ኸምር ስለሚል ነው።
Okay፣ እሺ።
ይሄን ይመስላል።
ይሰማል?
አዎ ይሰማል።
እሺ። እና በዛ ቦታ ላይ የሚያስተናግዳቸው አላህ እንደሆነ እንትን ይላል መሰለኝ።
የለም፣ አላህ ነው የሚያስተናግዳቸው የሚል የለም።
አይ፣ የሚያስተናግዳቸው የሚል በቀጥታ ሳይሆን ምን ይጨመርላችሁ፣ ምን ጎደለ ምናምን የሚል እንትን አለ መሰለኝ።
እሺ፣ ደስ ይላል። ስለ 72ቱ ደናግል ንገረን ይላል comment ላይ። ይህንን ማሳያለሁ። ውሸት ነው፣ እየዋሻቸው ነው። አንዱ ሙስሊም ገነት ሲገባ 72 ድንግል ያገኛል የሚሏቸው ውሸት ነው። አንዴ ላሳያቸው እሱን። እሺ፣ ስለ አስተናጋጁ እንመጣ። አስተናጋጅ የሚለው ምን መሰለ? ይህ ሰውዬ ነው። ምን ብሏቸዋል? የሆነ ቪዲዮ አንዴ ሰርቶ ለቀቀ። እኔ ሰዎች ላኩልኝ በውስጥ፣ አላህ በጀነት ውስጥ ወይን ጠጅ አስተናጋጅ ነው እያለ ቪዲዮ ሰራ።
አይ፣ እንደሱ በቀጥታ
አንድ አዳምጠኝ፣ አንድ ያዳምጠኝ። ይሄ ሰውዬ እዚህ የሚላቸውን ነው። እንደዚህ ልጆች አንዴ ልከውልኝ ጠይቀውኝ ነው። ከላይ ቀድሞ ቶሎ የሚሰራ ፖለቲካ ሲናገር በጣም ያስደነግጣቸዋል። ምን ይላል? አላህ በጀነት ውስጥ ጠጅ አስተናጋጅ ነው፣ ጠጅ ያስተናግዳል ይላቸዋል። እኔ ምን የቁርአን አንቀጽ ሊያመጣ ነው እላለሁኝ። ወሰቃሁም ረቡሁም ሸራበን ጠሁራ የሚለውን የቁርአን አንቀጽ ያመጣል። አምላክም አላህ ስብሐነሁ ወተዓላ በገነት ውስጥ ለገነት ሰዎች ንጹህ የሆነን መጠጥ ያጠጣቸዋል እያለ ይናገራል። አያቸው አይደለ? እየሄደ አላህ ነው አስተናጋጁ ብሎ ጨማምሮ ይነግራቸዋል። የሰውዬ አላህ አስተናጋጅ ነው የሚላል እዛ ውስጥ። አላህ ያበላቸዋል ያጠጣቸዋል እነዚህን ሰዎች ተብሎ ቢገለጽ እሱ እየወረደ ያጠጣል ብሎ ከራሱ እንትን ይላል። ከዛ ምን ይላሉ? የተጻፈውን እንጂ አላወራም ይሏቸዋል። አያቸው አይደለ? ስለዚህ በቁርአን ላይ እንደመጣው አላህ ያበላቸዋል ሲባል ለምድር ሰዎችም እኮ ያበላቸዋል ይባላል፣ ያጠጣቸዋል ይላል። የሚያበላን ማን ነው? አላህ ነው። የሚያጠጣን ማን ነው? አላህ ሱብሓነሁ ወተዓላ ነው። በቁርአን ላይ አላህ ሱብሓነሁ ወተዓላ ከሰማይ ዝናብን የማጠጣቸው አይደለሁም እያለ ይናገራል። Okay፣ እሱ እያመጣ እያስተናገደ ነው፣ እየጨለፈ እንደዚህ ውሃ እየቀዳልን እዚህ አይደለም። ስለዚህ ለገነት ሰዎች ጸጋውን ይሰጣቸዋል ማለት እንጂ እየሄደ ያስተናግዳል ብሎ መተርጎም ምን ማለት ነው? ከየት ነው ይሄን ያገኘው? ማን ነው እንደሱ ብሎ የፈሰረልን? እና እንደዛ አላሁም ረቡሁም ይላል አላህ ሱብሓነሁ ወተዓላ፣ አላህም ያጠጣቸዋል ጌታቸውም አላህ ያጠጣቸዋል ብሎ በሱረቱል እንትና ላይ ተቀምጧል። አንተ ማለት የፈለግከው ሱረቱል ደህር ላይ አለ፣ አው ሱረቱል ኢንሳን ላይ። እሺ።
ምዕራፉን የነገሩኝ ልንገርክና ታነብልናለህ?
ችግር የለም፣ አነብልሃለሁ። የቱ ጋር? እሺ፣ በገነት 72 ሚስት ታገባላችሁ የሚለው ያልከው ልጅ ና ተመልከት፣ ና ተመልከት። ውሸት የሆነ ሐዲስ ነው የሚሰጧቸው። ضعيف ሐዲስ። ያ እና እዚህ ጋር ይገኛል ሐዲሱ ይታያል። በገነት 72 ሚስት ታገባላችሁ የሚለው ሐዲስ እዚህ ጋር ይገኛል። ምን ይላል መሰለህ? قال رسول الله صلى الله عليه وسلم ما من أحد يدخله الله الجنة إلا زوجه الله عز وجل 72 زوجة። አንድም ገነት የሚያስገባ ሰው የለም አላህ 72 ሚስት የሚያጋባ ቢሆን እንጂ በገነት ውስጥ ይላል። አያችሁ። ነገር ግን የሐዲሱን ደረጃ ነው ተመልከቱ። ምን ይላል? ضعيف ይላል። ውሸት የሆነ ሐዲስ ነው፣ ደካማ የሆነ ሐዲስ። አየህ አይደለ? ስለዚህ ከዚህ በኋላ 72 ሚስት በገነት ታገባላችሁ እያሉ የሚነግሯችሁ ውሸት መሆኑ ነው። ያው ضعيف ይላል፣ ደካማ ሐዲስ ነው። የት ታገኙታላችሁ? ኢብኑ ማጃ 4337 ላይ ታገኙታላችሁ። እሺ። እሺ፣ ሚኪያስ አለ።
ጉሱ የኔን እንትን።
እሺ፣ የቱ ጋር ላውጣልህ?
ሱራ 76።
እሺ፣ 76።
አላህ በጀነት አምጣ ምናምን እያለ ይላቸዋል ይላል። እስኪ
46 ምን 76 ነው ያልከው? 46።
76 ሱራ።
እሺ፣ ሱራ 76። እሺ፣ ቁጥር ስንት? እሱን ነው ቅድም ሳነብልህ ነበር።
ከ20 እስከ
የትኛውን አንብብልህ?
ከ20 እስከ 25 ላይ ነው ያለ ያሉኝ። እኔ እስኪ ለማወቅ ፈልጌ ነው።
ችግር የለውም። ከ20 እስከ 25። وإذا رأيت ثم رأيت نعيما وملكا كبيرا ይላል። ያው አላህ ሳይህ አላህ አስተናጋጅ ነው፣ ጠጅ አስተናጋጅ ነው በገነት ውስጥ ብለው ይነግሯቸዋል። ተመልከቱ። ያን እዚህ ጋር ምን ይላል?
አስተናጋጅ ምን ላምጣ፣ ምን ጎደለ እያለ ይጠይቃቸው ነበር ይላል።
ያን 76 ቁጥር 20 ተመልከት። እነዚያም ከ20 እስከ ስንት ነው ያልከው?
እስከ 25።
ከ20 እስከ 25 ያሽ እነዚህ እሺ 25 ላይ ነው ያለው ወይንስ ከ20 ጀምሬ ሙሉ ላንብብልህ?
ከ20 ጀምሮ።
ያሽ ተከታተል። እነዚያም በተመለከት ጊዜ ታላቅ ንግስናን ታያለህ ይላል። አረንጓዴዎች የሆኑ የቀጭን ሐር ልብሶች፣ ወፍራም ሐርም በላያቸው ላይ አለ። ከብር የሆኑ አምባሮችም ይሸለማሉ። ጌታቸውም አጥሪ የሆነን መጠጥ ያጠጣቸዋል ይላል። 22 ይህ በእርግጥ ለእናንተ ዋጋ ሆነ፣ ስራችሁም ምስጉን ሆነ ይባላሉ አለ። 23 እኛ ቁርአንን በአንተ ላይ ማውረድን አወረድ ነው ይላል። 24 ለጌታ ፍርድም ታገስ፣ ከእነርሱም ኃጢአተኛን ወይንም ከሃዲን አትታዘዝ አለ። 25 የጌታህንም ስም በጧትም በቀትር ላይ አውሳ ይላል። ያው
ሱራ 76።
እሺ።
እሺ፣ አንድ ጥያቄ።
ይቻላል፣ ጠይቅ።
እሱን አስረዳኝና ልውጣ።
እሺ፣ የትኛው? እሺ፣ ሌላኛው ጥያቄ።
ሱራ 81።
እሺ፣ ሱራ 81 ቁጥር 19 ነው።
21 እስከ 25።
ከ21 እስከ 25።
21 ጀምሮ።
እሺ፣ ሙጣዕን ሰመ አሚን ይላል። በዚያ ስፍራ ትእዛዙ ተሰሚ ታማኝ የሆነ መልአክ ቃል ነው ይላል። ነቢያችሁም በፍጹም እብድ አይደለም፣ በግልጹ አድማስ በእርግጥ አይቶታል። እርሱም በሩቁ ወሬዎች ላይ በሩቁ ወሬ ላይ ሳለ ያኔ በሩቁ ወሬ ላይ ሰሳች ወይም ንፉግ አይደለም ይላል። 25 ምን ይላል? እርሱም ቁርአን የእርጉም ሰይጣን ቃል አይደለም ማለት። እሺ፣ ጥያቄ ምንድን ነው? ላስረዳህ ማለት የተፈለገውን ወይስ ጥያቄ ካለህ ጠይቅ። ሚኪያስ አለ? Hello ሚኪያስ።
በቃ ማስረጃ ትክክል አይደለም ማለት ነው።
ምን አልከኝ?
የወሰድኩት ማስረጃ ትክክል አይደለም ማለት ነው።
ላ የሚነግሯችሁ ውሸት ነው የለምና ነው። አሁን ቀደም ሱረቱል ኢንሳን ላይ አላህ ምን አነሰ ቢጨምር ይላቸዋል ምናምን ብሎ ነግሯቸዋል።
የወሰድኩት ማስረጃ ትክክል አይደለም ማለት ነው።
የሚሰጧቸው የሚነግሯቸው ሁሉ ውሸት ነው ምናምን የለም። እሺ ኤቢ ጥያቄ አለ ከላይ? ኤቢ።
ኤቢ ጥያቄ አለ? እሺ ጨርቆስ ጥያቄ አለ?
ሰላም ብለናል ኡስታዝ፣ ሁሉ ሰላም?
ሰላም ነው። ና
ይሰማል?
ይሰማል።
Yeah, እኔ ጥያቄ ነበረኝ። ያው I have big respect for Muslim people እና ይሄ ወደ እስልምና ለመግባት እኔ አካብጄው ነው፣ በጣም respect ስላለኝ፣ ያው ብዙ ጊዜ girlfriend ሙስሊም ስለሆነች ሁለታችንም በጣም ተምሬ ምናምን ለመሆን ነበር የፈለግኩት። ግን አሁን ግን ከሆነ ደቂቃ በፊት እስልምናን የተቀበለው ልጅ ሺሻ እያጨሰ ድምፁ ይሰማል። ቀዳዳ ባለው ሁሉ የሚያወጣ ነው ጭሱን የሚመስለው እና እንደዚህ ቀለል አድርጎ መቀበል ይቻላል ወይ? የሆነ ትምህርት አያስፈልገውም? ለምን መጣ ለምን ወደዚህ ብሎ ትንሽ የሆነ እውቀቱን አስጨብጦ እንትን መቀበሉ አይሻልም? እንዴት ነው? ቀለለብኝ ብዬ ነው። በጣም እኔ አካብጄ ስለማየው ማለት ነው ወደዚህ ለመምጣት።
እሱ ያጭስ አያጭስ እርግጠኛ አይደለንም። ልጁ ሲያጭስ አላየነውም እኛ። ምናልባት አንተ አይተኸው ከሆነ አላውቅም።
ኧረ ድምፁ ይንቀጠቀጥ ነበር ስልክ ሁሉ።
ሳይሆን ብዙ ሰዎች ናቸው፣ እሱ ብቻ አልነበረም እዛ ላይ። ስለዚህ ማንኛው እንዳጨሰ አላውቅም።
Okay፣ አገባቡስ እንዲህ በቀላሉ ነው? ጥያቄ የለውም። ላይ ትንሽ ትምህርት መውሰድ የለበትም? አብዛኞቹ ይገቡና ሲወጡ እናያለን በ next morning እና አያረክሰውም፣ እምነቱን አያረክሰውም ወደ ማለት
ይሰማሉ። እዚህ ሰምተው አዳምጠው ሳይሆን ዝም ብሎ በራሳቸው መጥተው የሚሰልሙ አይደሉም። ምናልባት አንዳንዶቹ ቅድም ቀንም ላይ ሊሆን ይችላል፣ ትላንትም እኔ ስከታተል ቆይቻለሁኝ ብሎ ቅድም አስታውሳለሁ። እስከ ዛሬ ስከታተል ነበር አለ። ዛሬ መስለም እፈልጋለሁኝ አለ። ሰለመ ጥያቄዎችን ጠይቆ። ሌሎችም እንደዚሁ ናቸው። ጠይቀው ነው የሚሰልሙት ወይ አዳምጠው ነው የሚሰልሙት። ገብቶሃል አይደለ? ሳያዳምጥ ሰው ዝም ብሎ ከሜዳ ተነስቶ የሚሰልም የለም። እና ያ ነው። ምናልባት አሁን አንተ አዳምጠህ ሊሆን ይችላል።
አይ ካለውበት እኔም ያው ትምህርትን እየተከታተልኩ ነው ያለሁትኝ። ያው ወደዚህ ውስጥ እኔም እሷም አንድ ውስጥ ለመግባት እሷም አንቺም ተማሪ እያልኳት ነው። ግን ያው ይሄ ማስረጃ እና መረጃ የሚሉት ነገር ነው ይዛልኝ የምትመጣው ሁልጊዜና በቤት ውስጥ ራሱ ማስረጃ መረጃ ነገር ነው። እና ትምህርትን እንዴት ነው ሙሉ ትምህርቱን ለማግኘት ኬት ነው የሚገኘው? እዚህ ውስጥ ስንገባ አብዛኛው ክርክርና ጭቅጭቅ ነው እንጂ ያን ያህል ስለ እምነቱ የሚማርበትን ብትጠቁመን።
እኔ ሁሌ ማስተምረው እዚህ ጋር ምናልባት ሌላ ቦታ ሄደህ ትችቶችን ልታገኝ ትችላለህ ከሙስሊሞች ውጭ፣ ወይም በግልጽ የምነግራቸው ሙስሊሞች ጋር ስትመጡ ግን እንደ መሰረታችን ትምህርትን ማስተማር ነው ለትውልዱ።
የሆነ እዚህ ላይ
የነቢያት ትምህርት የትኛው ነው የሚለው እናስተምራለን። በዚያ ላይ ክርስቲያኖች ገብተው ጥያቄ ሲጠይቁ ጊዜ ጥያቄያቸውን መልስላቸዋለን። ያ ነው እና ስለ እስልምና ነው ሁሌ ትምህርታችን። ስለ እስልምና ትምህርት ለትውልድ እናስተምራለን እና በዚያ ላይ ኢስላም ብሎ ማለትን ማለት ነው የሚለውን ሁሉንም የእስልምና መሰረቶችና ትምህርቶች እናስተምራለን። በዚያ ላይ ጥያቄ ያለው ሰው ካለ እየገባ መጠየቅ ይችላል። ይሄ ነው።
Okay, thanks።
ሰላም ነው።
ሰላም። እሺ፣
እንዴት ነህ? ጥያቄ ነበረኝ። እኔ ሰላም ነው ሁሴን?
አለን። እሺ፣ ጥያቄ አለ።
ሁለት ጥያቄዎች ያንተን ግንዛቤ መስማት ፈልጌ ነው። ሁለት ጥያቄዎች አሉኝ። አንደኛው ጥያቄ የትኛው መልአክ ነው የተሳሳተው የሚለውን ጥያቄ፣ ማለት ለድንግል ማርያም ለቅድስት ድንግል ማርያም የተናገረው መልአክ ነው ለነብዩ መሐመድ የተናገረው መልአክ ነው የተሳሳተው የሚለው ነው ጥያቄ። ማን ነው? ሰዎቹ ናቸው የተሳሳቱት፣ መልአኩ ነው የተሳሳተው የሚለውን ሁለቱም ላይ ገብርኤል ነው የተናገረው የሚል ሀሳቦች ስላሉ ነው። በክርስትናው ዓለምም ለድንግል ማርያም ኢየሱስ እንደሚወለድ የነገራት ገብርኤል ነው። ለነብዩ መሐመድም የተገለጠላቸው ገብርኤል ነው የሚል ትምህርት አለ። እዛ ጋር አምላክ ይወለዳል፣ ኢየሱስ ይወለዳል ብሎ ተናገረ።
እዛ ጋር መጥቶ ደግሞ አላህ አምላክ አይወርድም አይወለድም የሚል ነገር ተናግሯል። ቁርአን የወረደላቸው ያው ከአላህ ነው የሚል ትምህርት ስላለ፣ ስለዚህ በመላእክት ባህሪ ደግሞ የመዋሸት ነገር ስለሌለ ከሁለት አንዱ የተገለጠው የተሳሳተ መልአክ ነው ማለት ነው። ስለዚህ የትኛው ነው የተሳሳተ መልአክ? ከሁለት አንዱ ጂኒ ነው ማለት ነው። ስለዚህ የትኛው ነው የሚል ግንዛቤ አለ።
እሺ፣ ሁለቱም ላይ ስህተት ሳይሆን እናንተ ናችሁ ጂኒዎቹ ከይቅርታ ጋር ማለት ነው። ከሁለት አንዳችሁ የሚለው ሳይሆን ለምሳሌ አንተ ምን አልከኝ ቅድም? አምላክን እንደሚወልድ መልአኩ አብስሯታል ለማርያም፣ እንደዛ የሚላል መጽሐፍ ቅዱስ ላይ።
ኢየሱስ እንደሚወለድ።
አዎ፣ ኢየሱስ እንደሚወለድ። ኢየሱስ ምንድን ነው ብሎ ነው መልአኩ ገብርኤል ያበሰራት? አምላክን ትወልጃለሽ ነው ያላት ወይንስ ወንድ ልጅ ትወልጃለሽ ነው ያላት ለማርያም?
ወንድ ልጅ ትወልጃለሽ። በኢሳይያስ አምላክ የተባለ ወንድ ልጅ ትወልጃለሽ ብሏታል።
ኢሳይያስ አምላክ የተባለው ወንድ ልጅ ትወልጃለሽ ብሏታል ገብርኤል ሲያበስራት።
በኢሳይያስ ፍጹም አምላክ የተባለው፣ የዘላለም አምላክ የተባለው ያ ወንድ ልጅ እንደምትወልድ ስሙንም ኢየሱስ እንደምትለው መጥቶ አበሰራት ለማርያም ማለት ነው።
የገብርኤል ብስራት እንደሱ ይላል ለማርያም መጽሐፍ ቅዱስ?
አዎ።
አሳየና።
ያው የሉቃስ ወንጌል ወንድ ልጅ ትወልጃለሽ ይላታል።
በቃ እሱን የገብርኤል ብስራት እሱን ብቻ ነው የሚለው አይደል? ወይንስ አምላክን ትወልጃለሽ ብሏታል?
ኢየሱስን ትወልጃለሽ፣ ስሙንም ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት።
ስለዚህ አምላክን ትወልጃለሽ አላላት።
ኢየሱስን ትወልጃለሽ አላት። ሕፃን ትወልጃለሽ አላት።
ስለዚህ አንተ ለምን ትዋሻላችሁ እናንተ በገብርኤል ላይ መጽሐፍ ቅዱስ ላይ?
መዋሸት አይደለም።
ያሻህ ነው እንጂ ገብርኤል ትወልጃለሽ አላላትም አይደል? ቅድም ስትጀምር ግን ምን አልከኝ? አምላክን ትወልጃለሽ ብሎ አብስሯታል። የትኛው ነው የተሳሳተው? ቁርአን ነው መጽሐፍ ቅዱስ አልክ። እናንተ ናችሁ የተሳሳታችሁት እንጂ መጽሐፍ ቅዱስ እዚህ ተሳሳተ። ወንድ ልጅ ትወልጃለሽ አላት እንጂ አምላክን ትወልጃለሽ አላላትም። አምላክን ትወልጃለሽ ብሎ ገብርኤል አብስሯታል አላበሰራትም?
ያ ወንድ ልጅ ደግሞ አምላክ እንደሆነ መጽሐፍ ቅዱስ ይናገራል ነው እኮ የምልህ። ያ ይወለዳል የተባለው
አሁን እያወራን ያለ ነው። ወደ እሱ እንመጣለን። የገብርኤል ብስራት ላይ አምላክን ትወልጃለሽ ብሎ አብስሯታል ወይ?
ይኸው የተተናገራት ያ ትወልጃለሽ ያላትን አምጥቶ ያ ትንቢት እንደተፈጸመ ነገራት። ኢሳይያስ የተናገረው ትንቢት
የገብርኤልን ብስራት ክፈትልንሽ፣ አሳየን። ክፈት።
የሉቃስ ወንጌል ላይ
ክፈትና የገብርኤልን ብስራት አሳየን።
ምዕራፍ 1ን አንብበው ሉቃስ ወንጌል።
ክፈትና አሳየን፣ እንድናይ ፈልገን ነው። የገብርኤል ብስራት ላይ ምን እንዳላት እኔ
ኢየሱስን ትወልጃ በስድስተኛ ወር መልአኩ ቅዱስ ገብርኤል ወደ አንዲት ድንግል ተላከ።
ትወልጃለሽ አላላትም አይደለ? ገብርኤል እሱን ነው የፈለግኩት።
ኢየሱስን ትወልጃለሽ ስሙንም ኢየሱስ ትያለሽ፣ ወንድ ልጅ ትወልጃለሽ ይላታል።
በፈጣሪ አምላክን ትወልጃለሽ የሚል ቃል አለው ወይ ብስራቱ ላይ?
ወንድ ልጅ ትወልጃለሽ ነው የሚላት።
እሱንም አውቀዋለሁ እንዳለ። ስለዚህ አምላክን ትወልጃለሽ የሚል የለም አይደለ?
ወንድ ልጅ ትወልጃለሽ ማለት ያ ወንድ ልጅ አምላክ እንደሆነ በትንቢት ተነግሮለታል ነው እያልኩ።
ምን ማለት ነው ብዬ ስጠይቅህ ታብራራልኛለህ። ብስራቱ ላይ አምላክን ትወልጃለሽ የሚል ቃል አለ ወይ?
እንዴ ነቢያት የተናገሩለትን ያንን ትንቢት እየተናገረ ነው፣ መፈጸሙን እየነገራት ነው እያልኩ እኮ ነው።
አሳየን። እሺ ቃሉ ላይ ክፈትና አሳየን እንደሱ የሚለው።
መጽሐፍ ቅዱስ አልያዝኩም። ያው ሉቃስ ወንጌል ምዕራፍ 1 ቁጥር 26።
እሺ እዚያ ጋር እንደሱ የሚል አለ። አምላክን ትወልጃለሽ የሚል ብስራት አለ።
ወንድ ልጅ ትወልጃለሽ።
አዎ። ስለዚህ ወንድ ልጅ በል እንጂ አምላክን ትወልጃለሽ ብሎ አብስሯታል ብለህ እንትናት ብለህ አትዋሽ።
ያ ወንድ ልጅ የተባለው ግን ማን ነው? ኢሳያስ ትወልጃለሽ አላትን ማለት ነው። ስለዚህ አሁን መሰረታዊ ጥያቄ ምን መሰለህ የኔ የተሳሳተው
ቆይ አንዴ እንሄዳለን ወደሱ። ስለዚህ አንደኛ ወንድ ልጅ ትወልጃለሽ አላት እንጂ አምላክን ትወልጃለሽ የሚል ቃል ገብርኤል አልተናገረም አይደለ? በጣም ጥሩ። አንተ ግን አሁን ደግሞ ወደ ሁለተኛው እንሂድ፣ ይሄን እንለፈው። ሁለተኛው ምንድነው? ያ ወንድ ልጅ የተባለው በኢሳይያስ ላይ አምላክ ተብሎ የተገለጸው ነው ብለሃል አይደለ?
ትክክል።
በጣም ጥሩ። ከአዲስ ኪዳን ባለቤት ሉቃስንም ጨምሮ ማለት ነው። የዚህ ብስራት ባለቤት የገብርኤል ብስራትን የጻፈለ ከሉቃስ ጀምሮ ሁላቸው ኢሳይያስ 9:6 ላይ ያለው ጥቅስ ለኢየሱስ ክርስቶስ ነው ብሎ የተናገረ አንድ የመጽሐፍ ቅዱስ ጸሐፊ አለ የለም?
ምን አልከኝ?
ሰምተኛል። ከወንጌል ጸሐፊዎች ሉቃስንም ማርቆስንም ማቴዎስንም ዮሐንስንም ሌሎችም እንደ ጳውሎስንም ሁሉ ጨምራቸውና ደራርበህ ሁላቸውንም ኢሳይያስ 9:6 ላይ ያለው ጥቅስ ያ ትንቢት ስለ ኢየሱስ ክርስቶስ ነው ብሎ የተናገረ አንድ የወንጌል ጸሐፊ ያለ የለም?
ጳውሎስ ተናግሯል።
እሺ፣ ሉቃስ አልተናገረም። የአዲስ እሺ፣ ችግር የለውም። የተናገረበትን ንገረኝ። እሺ፣ የትኛው ነው?
የዘመኑ ፍጻሜ በደረሰ ጊዜ ይላል ከሴት ተወለደ ይልሃል። የዘመኑ ፍጻሜ በደረሰ ጊዜ።
አለቀ። ይሄ ነው ትንቢቱ። የማይገናኝ። እኛ ኢየሱስ ክርስቶስ ከምን ተወለደ አይደለም ጥያቄያችን። ኢሳይያስ 9:6 ላይ ያለው ትንቢት ለኢየሱስ ክርስቶስ ነው ብሎ ያን ትንቢት የተናገራል ወይ? ለምሳሌ ትንቢት ሲቀመጥ ጊዜ ምን ያደርጋሉ መሰለህ? እነ ማቴዎስ ሌሎችም እንዲህ ተብሎ እንደተጻፈ ብለው ያን ትንቢቱን አምጥተው ቁጭ ያደርጉላል
ይላሉ።
ኢሳይያስ 9:6 ላይ ያለውን ለኢየሱስ ክርስቶስ የተነገረ ትንቢት ነው ብሎ ያስቀመጠ አንድ የአዲስ ኪዳን ጸሐፊ
ምንም ጥርጥር የለውም እኮ፣ ምንም ጥርጥር የለውም። ኢሳይያስ አዳምጠኝ፣ ኢሳይያስ አዳምጠኝ፣ እሺ አዳምጠኛ። መጽሐፍ ቅዱስ ላይ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ነው፣ ድንቅ መካር፣ ኃያል አምላክ የተባለው መጽሐፍ ቅዱስ ላይ የትኛውም ክፍል ላይ ብትመለከት ለኢየሱስ ክርስቶስ ከመሰጠት በቀር ለማንም ሊሰጥ የሚችል አይደለም። ስለዚህ ያ ትንቢት የት ጋር ቆይ ያ ትንቢት የት ጋር ተፈጸመ ብለህ ብታስብ በኢየሱስ ክርስቶስ ነው የተፈጸመው። አሁን እዚህ ጋር ለምሳሌ አንድ ጥያቄ ብጠይቅህ ልንገርህ። ባለፈው ቆይ ልጨርስልህ። ባለፈው አሁን ጥያቄ ስታነሳ ነበር ክርስቶስ የመረጣቸው
ጥያቄ ምን ነበር? ጥያቄ ምን ነበር?
የኔ ጥያቄ ከሁለት አንዱ
የኔ ጥያቄ ምንድን ነው? አሁን የጠየቅኩህ መጨረሻ ላይ
የትኛው ኢሳያስ መናገሩን የትኛው ነቢያት የትኛው ሐዋርያት ተናግሮት ነበር ነው ያንተ ጥያቄ?
የትኛው የመጽሐፍ ቅዱስ ጸሐፊ ነው ኢሳይያስ 9:6 ላይ ያለው ለኢየሱስ የተነገረ ትንቢት ነው ብሎ የጻፋለ ወይ?
ቀጥታ ሉቃስ ሕፃን ተወለደልን ብሎ በኢሳያስ የተነገረውን ቀጥታ ተረጎመው ነው። በቀጥታ በትርጉም አስቀመጠልን ነው።
እንደዛ የሚል የለም። ይሄ የእሱ ትርጉም ነው ብለህ አንተ እየተናገርክለት እንጂ
የእሱ ትርጉም አይደለም። ማንም ሕሊና ያለው ሰው አይደለም። አዳምጠኛ። ማንም ሕሊና ያለው ሰው ቀጥታ ያንን ማንበብ ይችላል፣ መረዳት ይችላል።
የተጻፈ ነገር ነው እኔ የፈለግኩት ኢሳይያስ 9:6 ላይ ያለው ምን ይላል?
የተጻፈውን እኮ ነው የምልህ። አሁን ለምሳሌ አንድ research ለሚያደርግ ይኸውልህ፣ አንድ research